በካሊፎርኒያው የሰደድ እሳት ሕይወታቸውን ያጡ ሰዎች ቁጥር 24 ደረሰ። ውድ የቻናላችን ቤተሰቦች፣ እስከ መጨረሻው ድረስ አብራችሁን ከቆያችሁ በዝርዝር ትሰሙታላችሁ። ቻናሉን like፣ share እንዲሁም subscribe በማድረግ አብራችሁን ሁኑ። ወደ መረጃው ገባን። በካሊፎርኒያ ያሉ የአየር ትንበያ ባለሙያዎች በሎስ አንጀለስ ዙሪያ ያለውን የእሳት ቃጠሎ እንዲቀሰቀስ ምክንያት የሆነው ኃይለኛ ንፋሶች በዚህ ሳምንት እንደሚኖር አስጠንቅቀዋል። የእሳት አደጋ መከላከል ሰራተኞች በበኩላቸው በሶስት አካባቢዎች የተነሱ እሳቶችን ለመቆጣጠር ጥረት በማድረግ ላይ ይገኛሉ። ባለስልጣናቱ ቅዳሜና እሁድ በአንጻራዊነት የተረጋጋ ንፋስ የነበረ ቢሆንም ሳንታ አና የተሰኘው ኃይለኛው ንፋስ ከእሁድ ምሽት እስከ ረቡዕ ድረስ ግን እንደገና እንደሚነሳ፣ በሰዓት 60 ኪሎ ሜትር እንደሚጓዝም አስጠንቅቀዋል። ከንፋሱ መነሳት በፊት በከተማው ዳርቻ እየተቀጣጠሉ ያሉትን የፓሊሴድና ኢተን እሳቶች በመቆጣጠር ረገድ የተወሰነ ለውጥ ታይቷል። የአካባቢው እሳት አደጋ ተከላካዮች ከሌሎች ስምንት ግዛቶች፣ ከካናዳና ከሜክሲኮ የመጡ ቡድኖችም እየታገዙ ይገኛሉ። የሎስ አንጀለስ ግዛት የሕክምና መርማሪ ቡድን እስከ እሁድ ድረስ ባደረጋቸው ሕይወታቸውን ያጡ ሰዎች ቁጥር ወደ 24 ከፍ አድርጎታል። ቢያንስ ሌሎች 16 የደረሱበት እንደማይታወቅ ባለስልጣናቱ ገልጸዋል። ከሟቾቹ ውስጥ 16ቱ ኢቶን የተሰኘው እሳት በተከሰተበት አካባቢ የተገኙ ሲሆን ስምንቱ ደግሞ በፓሊሳዴስ አካባቢ መሆናቸው ታውቋል። በሎስ አንጀለስ ዙሪያ ሶስት አካባቢዎች መቃጠላቸውን ቀጥለዋል። በአሁኑ ጊዜ ትልቁ እሳት የሚገኘው በፓሊሳዲስ ሲሆን 9307 ሄክታር መሬትን ሲያቃጥል 11 በመቶውን መቆጣጠር ችሏል። የኢቶን እሳት በትልቅነቱ ሁለተኛው ደረጃ ሲይዝ ከ5665 ሄክታር በላይ አቃጥሏል። ከተቃጠለው ውስጥ 27% በቁጥጥር ስር ውሏል። ከሞላ ጎደል በቁጥጥር ስር በዋለው በሀረስት እሳት 323 ሄክታር መሬት መቃጠሉ ታውቋል። እሳቱ በአሜሪካ ታሪክ አውዳሚው ለመሆን መቃረቡም ተገልጿል። የግል ትንበያ ተቋሙ አኩዌዘር በእሳት ቃጠሎ የተነሳ የደረሰውን ኪሳራ ግምት ከ250 እስከ 275 ቢሊዮን ዶላር ሊደርስ ይችላል ሲል የቀድሞ ግምቱን በማሻሻል እሁድ ዕለት አሳውቋል። የእሳት አደጋ ሰራተኞች ትልቁን እሳት መቆጣጠር ቢጀምሩም ባለስልጣናት ግን ቀዮቹ ንፋሶች አደጋ ሊያስከትሉ የሚችሉ የንፋስ ሁኔታዎች ሊሆኑ እንደሚችሉም ገልጸዋል። መላው የሎስ አንጀለስ ግዛት በእሳት ስጋት ውስጥ ይገኛል ሲሉም አስጠንቅቀዋል። እንዳለመታደል ሆኖ እስከ ረቡዕ ድረስ አንዳንድ አስከፊ የነፋስ ሁኔታዎች ወደሚኖሩበት ወደ ከፋ አደጋ ጊዜ እንመለሳለን ሲሉ የፓሳዴና የእሳት አደጋ መከላከያ አዛዥ ቻድ ተናግረዋል። አንዳንድ ለውጥ ብናስመዘግብም መጨረሻው አሁንም ቅርብ አይደለም ብለዋል። የሎስ አንጀለስ የእሳት አደጋ ኃላፊ የሆኑት ክሪስቲን ክራውሊ በበኩላቸው የአደጋ ዞኖች አቅራቢያ ያሉ ነዋሪዎች ውጡ የሚል ትዕዛዝ ከተሰጠ ለመውጣት እንዲዘጋጁና መንገዶችን ለአደጋ ከለላ ሰራተኛ ክፍት እንዲያደርጉም ጠይቀዋል። እሁድ ዕለት በሳን ፈርናንዶና በናሳ ጀት ፕሮፐልሽን ላቦራቶሪ JPL አቅራቢያ አዳዲስ የእሳት ቃጠሎ ተቀስቅሶ የአካባቢው ነዋሪዎች ስጋት ላይ ጥሏል። የእሳት አደጋ ተከላካዮች በአሜሪካ የጠፈር ምርምር ማዕከል እምብርት የሆነውን እንዲሁም ከፍተኛ ምስጢራዊ ቴክኖሎጂዎችን የከበበውን የአንጀለስ ብሔራዊ ደን ውስጥ የተፈጠረን አዲስ እሳት እሁድ ዕለት በፍጥነት ማቆም ችለዋል። ነዋሪዎች እንዲወጡ ከታዘዙባቸው አካባቢዎች ዘረፋ የፈጸሙ ቢያንስ 29 ሰዎች በቁጥጥር ስር ውለዋል። ሁለት ሰዎች ለመስረቅ ሲሉ የእሳት አደጋ ተከላካዮች መስለው ሲንቀሳቀሱም ተይዘዋል። የሎስ አንጀለስ ግዛት ፖሊስ የሆኑት ሮበርት ሉና እሁድ ዕለት በሰጡት ጋዜጣዊ መግለጫ በአካባቢው የሚገኙትን 400 ወታደሮች ለማጠናከር ተጨማሪ የብሔራዊ ጥበቃ አባላት እንዲሰማሩም ጠይቀዋል። የካሊፎርኒያ ገዢ ጋቪን ኒውሶም 1000 ተጨማሪ የብሔራዊ ጥበቃ አባላት እንዲሰማሩ መጠየቃቸውን አስታውቀዋል። በማሊቡ አካባቢ በነበርኩበት ጊዜ የእሳት አደጋ ተከላካይ የሚመስል ሰው አየሁ። ተቀምጦ ስለነበር ደህና እንደሆነ ጠየቅኩት። በካቴና መታሰሩ አልገባኝም ነበር ሲሉ ሉና ለጋዜጠኞች ተናግረዋል። አለባበሱ ብቻ እንጂ የሚመስለው የእሳት አደጋ ሰራተኛ ባለመሆኑ ለሎስ አንጀለስ ፖሊስ አሳልፈን ሰጥተነዋል። ከቤት ውስጥ ሲሰርቅም ተይዟል። በስፍራው ያሉ ባልደረቦቻችን እንደዚህ አይነቶቹንም እያስተናገዱ ነው ብለዋል። በደቡብ ካሊፎርኒያ ግዛት 14,000 የእሳት አደጋ ተከላካዮች በ84 አውሮፕላኖችና በ1345 የእሳት አደጋ መኪናዎች በመታገዝ ላይ እንዳሉም ሉና ተናግረዋል። ከቤታቸው እንዲለቁ የተጠየቁ ሰዎች ቁጥር እየቀነሰ ቢሆንም ወደ 105,000 የሚጠጉ ነዋሪዎች አሁንም በግዴታ እንዲለቁ የታዘዙ መሆናቸውንና 87,000 ደግሞ ማስጠንቀቂያ ተሰጥቷቸዋል። የፌዴራል የድንገተኛ አደጋ አስተዳደር ኤጀንሲ ፌማ ኃላፊ የሆኑት ዲን ክሪስዌል በእሁድ ዕለት ለሲኤንኤን እንደተናገሩት ከሆነ አሁንም ከፍተኛ ስጋት አለ ብለዋል። ብዙ ሰዎችን ወደ አካባቢው ተመልሰው ቤታቸውን ለማየት እንደሚፈልጉ አውቃለሁ። ነገር ግን ንፋሶች በሚነሱበት ጊዜ በየትኛው መንገድ እንደሚጓዙም አይታወቅም ብለዋል። የሎስ አንጀለስ ፖሊስ ኃላፊ ጂም ማክዶል በሳምንቱ መጨረሻ አካባቢ ለተፈናቀሉ ነዋሪዎች ቤታቸውን እንዲመለከቱ የተገደበ ፍቃድ ሰጥቶ ነበር። በኋላ ላይ ግን ባልደረቦቻቸው ሁሉንም ነዋሪዎች እንዳይመለሱ እየከለከሉ መሆናቸው ተነግሯል። ባለስልጣናት የሰው አልባ አውሮፕላኖች ባለቤቶች በእሳት አደጋው አካባቢዎች እንዳያበሩ ተደጋጋሚ ትዕዛዝ የሰጡ ሲሆን አንድ ሰው አልባ አውሮፕላን ወሳኝ ከሆነ አውሮፕላን ጋር በመጋጨቱ መረጃ እያሰባሰቡ ይገኛሉ። አንድ ትንሽ ሰው አልባ አውሮፕላን ሐሙስ ዕለት የእሳት አደጋ መከላከያ አውሮፕላኖች ተጽዕኖ ፈጣሪውን Super Scooper በመባል የሚታወቀውን አውሮፕላን ጋር በመጋጨቷ ኤፍቢአይ ፎቶዋን አጋርቷል። አውሮፕላኑ ለተወሰነ ጊዜ ቆሞ ከስራ ውጭ እንዲሆን ተገዶ ነበር ብለዋል። ሰው አልባ አውሮፕላኑ በአውሮፕላኑ ቀዳዳ መፈጠሩም ታውቋል። ባለስልጣናቱ ተጎጂዎችን ተጠቅመው ለማጭበርበር የሚሹ አካላት መኖራቸውንና የዋጋ ጭማሪ ሲደረግ የተገኘ ማንኛውም ሰው በሕግ እንደሚጠየቅ ጠንከር ያለ ማስጠንቀቂያም ሰጥተዋል። ይህ በእንዲህ እንዳለም በካሊፎርኒያ ገዢ ኒውሰም እና በተመራጩ ፕሬዝደንት ዶናልድ ትራምፕ መካከል ያለው አለመግባባት አሁንም እንደቀጠለ ነው። ጥር 12 ላይ ዋይት ሀውስ እንደሚገቡ የሚጠበቁት ትራምፕ የእሳቱን አደጋ ስፍራ እንዲጎበኙ ጥሪ ቢቀርብላቸውም ብቃት የጎደላቸው ያሏቸውን ፖለቲከኞች በሀገራችን ታሪክ ውስጥ ከታዩት አስከፊ አደጋዎች ለአንዱ ተጠያቂ አድርገዋቸዋል። ዲሞክራት አባሉ ኒውሰም በበኩላቸው ስለ እሳቱ የተሳሳተ መረጃ እያሰራጩ ነው በማለት ትራምፕ ላይ ጥቃት ሰንዝረዋል። ከዚህ ጋር ተያይዞም ባለስልጣናቱ በእሳቱና በመርዛማው ጭስ ምክንያት 10 ሚሊዮን ገደማ የሚሆነው የሎስ አንጀለስ ካውንቲ ሕዝብ ለቆ እንዲወጣ ሊታዘዝ ይችላሉ ሲሉ አስጠንቅቀዋል። የእሳት አደጋ ሰራተኞች አደገኛው ንፋስ በድጋሚ ከመስፋቱ በፊት እስከ እሁድ ድረስ ለተከታታይ 6 ቀናት በሁለት በኩል እያነደዱ ያሉትን እሳቶች ለማስቆም እየተጣደፉ ናቸው። የካሊፎርኒያ ገዢ ጋቪን ኒውሶም በአሜሪካ ታሪክ ከባድ ነው ሲሉ የገለጹት የተፈጥሮ አደጋ ቢያንስ 24 ሰዎች ሲሞቱ እንዲሁም ከ100 ሺህ በላይ ሰዎች ደግሞ ተፈናቅለዋል። እሳቱ የድሃና የሀብታም ታዋቂ ሰዎችን ቤት ሳይል ሳይለይ ወደ አመድነት የቀየረ ሲሆን ቦታውንም አውድሞታል። ባለስልጣናት እንደገለጹት ከሆነ 12,000 ህንፃዎች ጉዳት ደርሶባቸዋል አሊያም ወድመዋል። ሎስ አንጀለስ ካውንቲን ከባድ የተባለ ሽብርና ጭንቀት አሳልፋለች ሲሉ የሎስ አንጀለስ ካውንቲ ተቆጣጣሪ ሊንድሴይ ሆርቫልዝ ተናግረዋል። የእሳት አደጋ ሰራተኞች በሄሊኮፕተር ውሃ ከፓስፊክ ውቅያኖስ እየቀዱ ውሃና retardant ወይም እሳት የሚያዘገይ ሲረጩ ወይም ሌሎች ደግሞ የእጅ መሳሪያዎችን በመጠቀም ወደ ቤንትውድና ወደ ሌሎች ህዝብ ወደሚበዛባቸው አካባቢዎች እየተስፋፋ ያለውን የፓሊሳይድን እሳት ለመገደብ እየተሯሯጡም ይገኛሉ። በከተማዋ ምዕራብ በኩል የተቀሰቀሰው ሰደድ እሳት 96 ስኩዌር ኪሎ ሜትር ያቃጠለ ሲሆን 13% በቁጥጥር ስር ውሏል። ከሎስ አንጀለስ ምስራቅ በኩል የተነሳው የኢቶን እሳት ደግሞ ከማንሃታን ጋር የሚስተካከል 57 ስኩዌር ኪሎ ሜትር ቦታ ያወደመ ሲሆን የእሳት አደጋ ሰራተኞች የመቆጣጠር አቅማቸውን ቀደም ሲል ከነበረው 15% ወደ 27% ከፍ ማድረግ ችሏል ተብሏል። ከከተማዋ በስተሰሜን የሚገኘውን የሆርስት እሳት 89% በቁጥጥር ስር የዋለ ሲሆን ሌሎች ቦታዎችን ያቃጠሉ ሌሎች ደግሞ እሳቶች ሙሉ በሙሉ በቁጥጥር ስር መዋላቸውን ከላይ የገለጽነው የካሊፎርኒያ የደንና የእሳት አደጋ መከላከል ሪፖርት አድርጎታል። ነፋሱን ሲያባብስ የነበረው የሁሪካን ጉልበት አግኝቶ የነበረው የሳንታ አና ንፋስ ረገብ ማለቱን ተከትሎ የእሳት አደጋ ሰራተኞች አሁን ጊዜያዊ እረፍት አግኝተዋል ተብሏል። ከበረሃማ ደሴቶች የተነሱት ደረቅ ንፋሶች የእሳቱን ፍም እሳቱን ከደረሰበት ቦታ ወደፊት ከ3 ኪሎ ሜትር ድረስ አድርሰውታል። ነገር ግን ከሚያዝያ ጀምሮ ዝናብ ባልደረሰባቸው ቦታዎች የሳንታና ንፋስ ከ80 እስከ 112 ኪሎ ሜትር በሰዓት እንደሚፈጥን የ National Weather Service ትንበያ ያሳያል። ባለስልጣናቱ በእሳቱና በመርዛማው ጭስ ምክንያት 10 ሚሊዮን ገደማ የሚሆነው የሎስ አንጀለስ ካውንቲ ሕዝብ ለቆ እንዲወጣ ሊታዘዝ ይችላል ሲሉ አስጠንቅቀዋል። ታዲያ ይህንን ተከትሎ በሎስ አንጀለስ የሰደድ እሳት ምክንያት አከራዮች የቤት ኪራይ እየጨመሩ መሆኑም ተነግሯል። በሎስ አንጀለሱ የሰደድ እሳት ምክንያት አከራዮች በህገወጥ መንገድ የመኖሪያ ቤት ኪራይ ላይ ከፍተኛ ጭማሪ ማድረጋቸው ተነግሯል። ሰደድ እሳቱን ተከትሎ አንዳንዶች ከዚህ ቀደም ይጠይቁት ከነበረው የቤት ኪራይ በሺዎች በመጨመር እንደጠየቁም ቅንጡ ቤቶችን በመሸጥ የሚታወቀውና በኔትፍሊክስ አንድ ተከታታይ show ያለው ጄሰን ኦፕንሃይም ይናገራል። የካሊፎርኒያ ግዛት እንዲህ አይነት ፍትሐዊ ያልሆኑ የዋጋ ጭማሪዎች ህገወጥ ብታደርግም በርካቶች የሰደድ እሳቱን አጋጣሚ በማድረግ ህጉን እየተላለፉ ይገኛሉ ተብሏል። የሎስ አንጀለስ ባለስልጣናት ቀውሱን ምክንያት በማድረግ የሰደድ እሳቱ ተጎጂዎችን የሚያጭበረብሩ ወይም የሚጎዱ ማንኛውም አካላት በህግ ተጠያቂ እንደሚሆኑም አስጠንቅቀዋል። በሎስ አንጀለስ ሰደድ እሳት ምክንያት በሺዎች የሚቆጠሩ ነዋሪዎች ቤታቸውን አጥተዋል። በርካታ የተፈናቀሉ ተጎጂዎች የማይቀመስ የቤት ኪራይ እንዲሁም የሆቴል ኪራይ እየተጠየቅን ነው ብለዋል። ኦፕንሃይም በሎስ አንጀለስ በጣም ውድና ቅንጡ ቤቶችን በመሸጥ የሚታወቀው ድርጅቱ በአሁኑ ወቅት አገልግሎቱን በነጻ እየሰጠ እንደሆነና ቤታቸውን ያጡ በርካቶች ጥሪውን እየተቀበሉ እንደሆነም ተናግሯል። አንድ ደንበኛው የሰደድ እሳቱ ከመከሰቱ በፊት አንድ ቤት ለመከራየት በወር 13,000 ዶላር ተጠይቆ እንደነበረ እንዲሁም ከእሳቱ በኋላ ዋጋው ንሯል ብሏል። ደንበኛው በወር 20,000 ዶላር እና የ6 ወራቱን በአንድ ጊዜ ለመክፈል ቢጠየቅም አከራዩ 23,000 ዶላር ካልከፈልክ ብለውታል ይላል። በካሊፎርኒያ እንዲህ አይነት ጭማሪዎች የሚከለከሉ ህግጋቶች ቢወጡም ችላ መባሉ ግን የሚዘነጋ አይደለም። በእነዚህ ሁኔታዎች ለመጠቀም ጊዜው አሁን አይደለም ሲልም ለቢቢሲ ተናግሯል። የ47 ዓመቱ የሪል ስቴት ድርጅት ባለቤት የሰደድ እሳት ቀውሱ ሁሉም ላይ ተጽዕኖ አድርሷል ብለዋል። በርካቶች በእሳቱ ጭስ ቀኑን ሙሉ እያነቡ ነው ይላል። ይህ ብቻ አይደለም፣ በርካቶች የደረሰባቸው እጦት የሚያስለቅስ ነው ሲልም አስረድቷል።
የካሊፎርኒያ ባለስልጣናት የንግድ ተቋማት ከቀውሱ በፊት ከነበረው 10% የበለጠ በህገወጥ መንገድ ጭማሪ እንዳያደርጉ አስጠንቅቀዋል። የካሊፎርኒያ ግዛት አቃቢ ሕግ ሮብ ቦንታ የቤት አከራዮች በህገወጥ መንገድ ጭማሪ እያደረጉ እንደሆነ ከቀናት በፊት ተናግረው ነበር። ይህንን ጭማሪ ማድረግ አትችሉም፣ ተግባሩ በ1 ዓመት እስርና በገንዘብ የሚያስቀጣ ወንጀል ነው ብለዋል። ይህ የካሊፎርኒያ ሕግ ነው። የተቀመጠው በዚህ አሳዛኝ ክስተቶች የተጎዱ ሰለባዎችና ጥበቃ እንዲሁም ከለላ ለመስጠት ነው ተብሏል። ይህንን ያሉት ጠቅላይ አቃቤ ሕጉ አጽንኦት ሰጥተውበትም ተናግረዋል። ለኪራይ የሚውሉ መኖሪያ ቤቶችንና ህንፃዎችን ዝርዝር በድረገጽ በሚያወጣው ዚሎ መሰረት የሎስ አንጀለስ የመኖሪያ ቤት አማካኝ ወርሃዊ የኪራይ ዋጋ 2800 ዶላር ነው። ክቡራትና ክቡራን የዋንጫ ቤተሰቦች፣ ለሰዓቱ ያዘጋጀነው መረጃ ይህንን ይመስል ነበር። በሌላ የመረጃ ሰዓት እስክንገናኝ ድረስ የዩቲዩብ ቻናላችንን subscribe፣ share እንዲሁም like እያደረጋችሁ ጠብቁን። ቸር ያገናኘን። መልካም ቆይታ።